ግፊት ማለት በክንዳችን ሲለካ የደም ግፊታችን ከአብዛኛው ማህበረሰብ ከፍ ብሎ ሲገኝ ነው። አሁን ባለው እንትን የላይኛው ከ130 በላይ ሲሆን የታችኛው ከ80 በላይ ሲሆን ደም ግፊት እንለዋለን። ለክተን በልኬት ነው የሚታወቀው ማለት ነው። ይህ ደም ግፊት ብዙ ጊዜ ምልክት ላይኖረው ይችላል። ግን አብዛኛውን ጊዜ ሰው ስለማይለካ ከደም ግፊት ጋር ተያይዞ ባሉ ችግሮች ይመጣል። ለምሳሌ ሰው ግፊት ኖሮት ሳይታከም ቢቆይ ልብ ድካም ሊያመጣበት ይችላል። ስትሮክ ምንለው ሊመጣ ይችላል። የኩላሊት መድከም ሊመጣ ይችላል። አይን ማጣትና በጣም ብዙ ችግሮችን ሊያመጣ ይችላል። አንደኛ ደም ግፊት መጀመሪያ እንደገለጽኩት እድሜ እየጨመረ ሲሄድ ደም ግፊት እየጨመረ ይሄዳል። አብሮ ደግሞ ከደም ግፊት ጋር ያሉ ነገሮች አሉ። Obesity የምንለው ውፍረት፣ የኮሌስትሮል የቅብ መብዛት ሰውነት ውስጥ፣ ስኳር ታማሚዎች ሊሆኑ ይችላል። ኩላሊት እየደከመ ሊሄድ ይችላል ከእድሜ ጋር ተያይዞ። እነዚህ ነገሮች ለግፊት ያጋልጣሉ። በተጨማሪም ከግፊት በተጨማሪ ደግሞ እነዚህ ነገሮች የሰውነት የመከላከል አቅማችንን ያደክሙታል። ኢንፌክሽን ወይም በባክቴሪያ በቫይረስ ሰው ቢታመም እነዚህ ሰዎች በቀላሉ ይደክማሉ ማለት ነው። ለሕክምናም አስቸጋሪ ሊሆን ይችላል። እና ኮሮና ቫይረስ ደግሞ ምንድነው? አንደኛው ትልቁ ነገር የመከላከያ አቅማችን ሰውነታችን ያለው ቫይረሱን የመከላከል ወይንም ደግሞ ቫይረሱን reject የማድረግ በደንብ እንዳንታመም የሚያደርገን የሰውነታችን የመከላከል አቅም ነው። ስለዚህ ግፊት ያላቸው ሰዎች፣ እድሜያቸው የገፋ ሰዎች፣ ሰውነታቸው መከላከል አቅም የሌላቸው ሰዎች ኮሮና ሲይዛቸው ኮሮናው more serious የሆነ ኦክሲጅን እስከ ማስፈለግ ደረጃ ወይንም ደግሞ በ artificial መተንፈስ ደረጃ ሊያደርሳቸው ይችላል ማለት ነው። ስለዚህ የነዚህ አብሮነት ምንድን ነው የሚፈጥረው? ሁለት ነገር ነው በደንብ ማየት ያለብን። አንደኛው ሰዎቹ በእድሜያቸው ስለገፉ በጣም አሳሳቢ ህመም ኦክሲጅን ከማስፈለግ እስከ ቬንቲሌተር እስከ መጠቀም ሊያደርስ ይችላል። ከዛ አልፎ ደግሞ በራሱ ደም ግፊት በራሱ ኖሮበት ሰው ኮሮና ከያዘው የመሞት ህይወቱ የማለፉ ነገር 2 እጥፍ ይጨምራል ከሌላው ሰው አንጻር ማለት ነው። ሌሎቹ እንኳ ባይኖሩ። ኮሮናን የሚቀበሉት receptor የምንላቸው አብዛኛውን ጊዜ ACE angiotensin converting enzyme receptor ኦች አሉ። እነዛ ሳምባ ላይም ሌላ አካላት ላይም ይኖራሉ። እኛ ደግሞ ወይ በዓለም ላይ በብዛት የምንጠቀመው አንዱ መድኃኒት ደግሞ ያንን block ያደርጋል። ACE inhibitor or RAS inhibitor ኦች የሚባሉ አሉ። እነ enalapril፣ captopril እዚህ ሀገርም እንጠቀማለን፣ በሌላውም ዓለም። የመጀመሪያው ፍርሃት የነበረው እኚህም መድኃኒት ስንጠቀም ሰዎቹ የበለጠ ይጋለጣሉ ለበሽታው or በሽታው ይብስባቸዋል የሚል አስተሳሰብ ነበር። አሁን እሱ ቀርቷል። የአሜሪካን የልብ association ም የ European ም የሚደግፈው ምንድነው? እነዚህ መድኃኒቶች ለልብ ያላቸው ጠቀሜታ ብዙ ስለሆነ በፊት መጀመሪያ ሰዎች መውሰድ ከጀመሩ በዛው እንዲቀጥሉ ነው። ስለዚህ እነዚህ መድኃኒቶች መቋረጥ የለባቸውም፣ ይቀጥላሉ። ከዛ በተጨማሪ ትልቁ ነገር ደግሞ ግፊትን መቆጣጠር ነው። መድኃኒትን መቀጠል ብቻ ሳይሆን በትክክል የምንወስደው መድኃኒት ግፊታችንን አውርዶልናል አላወረደልንም የሚለው ትልቁ ነገር ነው። መድኃኒቱን ብቻ እየወሰዱ ሰዎች ግፊታቸውን ካልተቆጣጠሩ አሁንም ለህልፈተ ህይወት፣ ለሌሎች ተጓዳኝ ችግሮች ያጋልጣል። ስለዚህ በየቀኑ ቤት ስለሆንን አሁን አብዛኛውን ጊዜ ግፊት ታማሚዎች የግፊት መለኪያውን መግዛት ከቻሉ በየቀኑ ቤታቸው እየተለኩ ግፊታቸው ከፍ የሚል ከሆነ ሪፖርት ማድረግ ለጤና ባለሙያዎች ማሳወቅ ይኖርባቸዋል። ግፊት ያለባቸው ሰዎች ጤናማ አኗኗር የምንለውን መከተል አለባቸው። እኚህ ጤናማ አኗኗር የምንላቸው ለምሳሌ አመጋገብ ላይ ነው። በፈረንጆቹ DASH የምንለው አለ፣ like dietary modification to decrease blood pressure። ይሄኛውን ምንድን ነው? ጨው መቀነስ በከፍተኛ ደረጃ፣ ፍራፍሬዎች ላይ ማዘውተር፣ ከእንስሳት ተዋጽኦ የአትክልት ተዋጽኦ ይሻላል።
ሙሉ ለሙሉ ሲጋራ የሚባል ነገር ማቆም፣ አልኮል በጣም እጅግ በጣም መቀነስ እና የአካል እንቅስቃሴ መስራት ነው። እነዚህ ነገሮች በጣም ያስፈልጋሉ። በተለይ አሁን ኮሮና ነው ከቤት አትውጡ በተባለበት ሰዓት ሰው ቤት ቁጭ ብሎ የሚበላ ከሆነ፣ movie የሚያይ ከሆነ፣ ሲኒማ የሚያይ ከሆነና ማይንቀሳቀስ ከሆነ ሰውነቱ እየጨመረ እየጨመረ ይሄዳል። ያ ደግሞ ከመጠን በላይ or ከቅጥ ያለፈ መወፈር ሰዎቹን የመከላከል አቅም ይቀንስባቸዋል። ለበለጠ ለበሽታው የመጋለጥ ችግርና የበለጠ mortality ወይ ለህልፈተ ህይወት ያጋልጣቸዋል ማለት ነው። ብልጥ ሰው እንግዲህ ከጎረቤቱ ይማራል ነው። ራስ ላይ ሲደርስ አይደለም መማር ያለብንና አንደኛው ትልቁ ነገር ራስን ማግለል፣ ሲወጡ የፊት ጭንብል ማድረግ፣ መታጠብ፣ እጅ በሳሙና በሳኒታይዘር መጠቀም፣ ሌላ ደግሞ ሰው ለመጠየቅ ያለመሄድ በየቦታው physical exercise ሰውነትን ማንቀሳቀስ፣ ከእንደገና ደግሞ እንደዚህ መድኃኒታቸውን መቀጠል ያስፈልጋል። ከዛ ካለፈ ደግሞ ጤና ባለሙያን ማናገር ያስፈልጋል ማለት ነው።